በቅርቡ ነው 23 ዓመቴን የያዝኩት። እናም የእኔን የህይወት እይታ ለውጦታል። ብዙውን ጊዜ የሚከሰተው የተወሰነ እድሜ ላይ ሲደረስ ነው። በ6 ዓመቴ መምህር፣ በ10 ዓመቴ ዶክተር፣ በ14 ዓመቴ የፊዚክስ ፕሮፌሰር፣ በ18 ዓመቴ ደግሞ ስራ ፈጣሪ መሆን እፈልግ ነበር። ሰዎች ብዙውን ጊዜ አረፍተ ነገር የሚጀምሩት ጥሩ ውጤት አግኝና ህይወትህ ይቀየራል በማለት ነው። እናም እንደሱ እንዳሉት አደረግኩኝ። በክፍሌ ጎበዝ ሆንኩኝ። ከዚያም ወደ ጥሩ ኮሌጅ ገብተህ ህይወትህ ይስተካከላል ወደሚል ተቀየሩ። እኔም ገባሁ። በሀገሬ ካሉት ታዋቂ ዩኒቨርሲቲዎች ገባሁ። ግን ግራ መጋባቱና ውዥንብሩ አልጠፋም ነበር። ከህይወት መጀመሪያ ጀምሮ ምን ማድረግ እንዳለብንና በህይወታችን እንዴት ደስተኛ መሆን እንደምንችል ይነገረናል። ጥሩ ውጤት አግኙ፣ ከጭንቀትና ከችግር ውጡ፣ ጥሩ ዩኒቨርሲቲ ግቡ፣ ጥሩ ክፍያ የሚያስገኝ ስራ ፍጠሩ፣ ከዛ ደግሞ ቤተሰብ መስርቱ። ይህ ሁሉ ህይወት ማለት ነው? ምናልባት እኔ በሀያዎቹ ውስጥ ምን ምን ጉዳዮችን ልነግራችሁ በጣም ብልህ ሰው አይደለሁም። ምክንያቱም ሁሉንም እስካሁን ስላልኖርኩት፣ አሁንም እየኖርኩት ስለሆነ። ግን ምናልባት እኔ እውነቱን የምነግርህ ሰው ነኝ። ቀሪውን ሀያዎቹን እንዴት እንደምትኖሩ ግልጽ ያልሆነው እውነታ ጉዞውን ተቀበሉ እንጂ መዳረሻው አይደለም። እኔ አውቃለሁ ይህ ግራ የመጋባት ዘመን እንግዳ ነው። አንዳንድ ጓደኞችህ አሁን ካለህበት እጥፍ ገቢ እያገኙ ነው። አንዳንዶቹ እንደማግባት እና ልጆች እንደመውለድ፣ አንዳንዶቹ በዓለም ዙሪያ የመዞር ህልማቸውን እየኖሩ ነው። በአይንህ በዙሪያህ ያሉት ሁሉም ሰዎች በህይወትህ እስካሁን ካለህበት በተሻለ ሁኔታ እየሰሩ ነው። በገንዘብ፣ በመንፈሳዊ ወይንም በስሜታዊነት። ይህ ራሳችንን እንድንጠራጠር ያደርገናል። በህይወታችን ውስጥ የተለያዩ ችግሮች ያጋጥሙናል። እናም እኛ ብቻችንን ልንገጥማቸው ይገባል። የእኛ ሀያዎቹ የማንንም ሰው ስህተት ስለማረጋገጥ አይደሉም። እነሱ የሚያስደስቱንን ነገሮች ስለማግኘት እንጂ። መንገዳችንን የምንቀርጽበት ጠመዝማዛና መዞሪያዎቻችንን፣ ከፍታዎችና ዝቅታዎቻችንን፣ ያልተጠበቁ መንገዶቻችንን ያቀፉ ናቸው። ስለዚህ በተወሰነ እድሜ ላይ መሆን አለብኝ ብለህ የምታስበው ቦታ ላይ ከማስተካከል ይልቅ ራስህን የማወቅ ጉዞና የግል እድገት ላይ ማተኮር ጥሩ ነው። ሀያዎቹ ዓመታት ፍላጎቶቻችንን የምናሳድድበት ናቸው። የምንወዳቸውን ነገሮች የምናገኝበትና በተቻለ መጠን የምንሞክርበት። ገና በአዋቂዎች ህይወት ውስጥ ነን። እንደ ሁለተኛ ልደታችን እናስበው። ስህተቶችን እናድርግ፣ እድሎችን እንውሰድ፣ የምንወደውን ነገር ሁሉ እናድርግ። ለራሳችን ጥሩ ጥንቃቄ እንውሰድ። ዛሬ የምናደርጋቸው ውሳኔዎችና ልምዶች የምንሆነውን ሰው ይቀርጻሉ። ሰውነታችንና ጉልበታችንን በተቻለ መንገድ ለመጠቀም ይህ የኛ ጊዜ ነው። ለመሮጥ እንውጣ፣ ስፖርትን እንምረጥና ብዙውን ጊዜ እንጫወት። ጤናማ የአመጋገብ ስርዓት ይኑረን። ቀደም ብለን ለመተኛት እንሞክር። በህይወት ውጣ ውረድ ውስጥ የአካልና የአእምሮ ጤናን ችላ ማለት ቀላል ነው። ነገር ግን የኛ የሀያዎቹ እድሜ ለራሳችን እንክብካቤ ቅድሚያ ለመስጠት ትክክለኛው ጊዜ ነው። ሰውነታችንን በተመጣጣኝ ምግብ በመመገብ፣ መደበኛ የአካል ብቃት እንቅስቃሴ በማድረግና ደስታና ፍጻሜን ለሚያስገኙ እንቅስቃሴዎች ጊዜ በመመደብ እንጀምር። እናስታውስ፣ አሁን ራሳችንን ስንንከባከብ ለዘለቄታዊ ትርፍ ያስከፍላል። ህልሞች መስዋዕትነትን ይጠይቃሉ። ትልቅ ህልም ካለህ ትልቅ መስዋዕትነትን ለመክፈል ተዘጋጅ። ስኬት አልፎ አልፎ ቀላል ነው እና ግቦችን ማሳካት ጠንክሮ መስራትን፣ ትጋትንና ጽናትን ይጠይቃል። እንዴት ማለት እንደምንችል መማር አለብን። ጓደኞችህ ለምሳ ግብዣ ይወጣሉ። አንድ ሰው መጥቶ በማትፈልገው መንገድ ጊዜህን እንድታጠፋው ይደውልልሃል። አሁን ሁሉንም ማህበራዊ ስብሰባዎች ዝለል እያልኩ አይደለም። የትኛውን መሄድ እንደምትፈልግ እንዴት እንደምትመርጥ ተማር እያልኩኝ ነው። መስዋዕትነትን መክፈልና ለራዕይ መቆም ማለት ነው። አካሄዱ ከባድ በሚሆንበት ጊዜም እንኳን አስታውሱ፣ እያንዳንዱ መስዋዕትነት ወደ ህልሞቻችሁ አንድ እርምጃ ያቀርባችኋል። ማንኛውንም ነገር ከማግኘታችሁ በፊት ራሳችሁን ጠይቁ። እፈልጋለሁ ወይስ አልፈልግም? ይህንን ጥያቄ በእውነት መልስ የሰጣችሁበት ቀን ብዙውን ጊዜያችሁንና ገንዘባችሁን ይቆጥባል። ህይወታችሁን ቀላል በማይሆኑ ነገሮች ላይ ኑሩ። ከጓደኞቻችሁ ጋር ውጡ፣ ወደ ድግሶች ሂዱና ተገናኙ። ግን በጭራሽ ስራችሁን ወይንም የግል ህይወታችሁን በማይነካ መልኩ። አዳዲስ ጓደኞችን ለማፍራትና ብዙ ሰዎችን ለማነጋገር አታመንቱ። ከተለያዩ የሰዎች ስብስብ ምን ያህል መማር እንደምትችሉ ስትመለከቱ ትገረማላችሁ። ትምህርት ቤታችሁ ያላስተማራችሁን ነገር ራሳችሁን አስተምሩ። ከረጅም ጊዜ በፊት መማር ያለባችሁን ብዙ ነገሮች እንዳሉ 20ዎቹ ዓመታታችሁ ያስተምሯችኋል። ነገር ግን ማንም ስላላስተማራችሁ እነዚህን ነገሮች ለራሳችሁ ማስተማር አለባችሁ። ተጨማሪ ሰዓቶችን ማስገባትና ራሳችሁን የበለጠ ብልህ ማድረግ አለባችሁ። ከእነዚህ እድሎች በጭራሽ እንዳታመልጡ። ለእውቀት ተራቡ እና በምትችሉበት ቦታ ገንዘባችሁን ቆጥቡ። ሰዎች ይለወጣሉ። በአካባቢያችን ያሉ አንዳንድ ሰዎች ባህሪ እየተቀየረ መሆኑን እናስተውላለን። አንዳንድ ጊዜ ጥሩ ለውጥ ነው፣ አንዳንድ ጊዜ ደግሞ ችግርን ያመጣል። አንድ ጓደኛህ ራሱን ካንተ እያራቀ እንደሆነ ይሰማሃል፣ ወይንም ሀሳብህ ካሁን በኋላ ከእርሱ ጋር አይጣጣምም። የማንም ጥፋት እንዳልሆነ እወቅ። እንዲሁም ከጊዜ ወደ ጊዜ እያደጉና ራሳቸውን እያወቁ ነው። ሁሉም ሰው በራሱ ጉዞና ዓለም ውስጥ ነው። ሰዎች እንዲቀጥሉ ማስገደድ አትችልም። አንተም ማደግ አለብህ። ለወደፊት ትልቅ ሚና ይጫወታል ብለህ ከምታስበው ሰዎች ተለይተህ እያደግክ ስለሆነና ጥሩ ጓደኞችን ማፍራት እንደገና በጣም ከባድ መስሎ ስለሚታይህ በጣም አሳዛኝ ነገር ነው። ከጓደኞችህ ጋር ጊዜ ለማየትና ለማሳለፍ ብዙ ተጨማሪ ስራን ይጠይቃል እና አንዳንድ ጊዜ ጥረታቸውን ለማድረግ ፈቃደኛ እንዳልሆኑ ትገነዘባለህ። አንተ ሰዎችን በምትንከባከብበት መንገድ ሰዎች አንተን እንዲንከባከቡ መጠበቅ አትችልም። ከጊዜ በኋላ ከአንተ ጋር የሚጣበቁና በሕይወታችሁ ውስጥ ለአንተ ብቻ በማመቻቸት ደስተኞች የሆኑ ሰዎችን ታገኛለህ። በቂ መሆንህን እወቅ። ምናልባት በ20ዎቹ ዕድሜ ምንም ለውጥ ላያመጣ ይችላል። ምናልባት ሁሉም ነገር ይሰራል። ምናልባት መልሱን ቀድመህ ታገኛለህ። ምናልባት ሁሉንም ነገር አስቀድመህ ታውቀዋለህ። ሕይወትን የምትመራበት ትክክለኛ መንገድ የለም፣ ግን የማይለወጥ አንድ ነገር ብቻ አለ። ዋጋህን እወቅ እና በቂ መሆንህን እወቅ። እስካሁን ማንም ያልነገረህ ነገር ከሆነ ሁሉንም ነገር ማወቅ የለብህም። መንገድህን ለማዘጋጀት ጊዜ ወስደህ ከሆነ ምንም ችግር የለውም። ይህን ጊዜ ወስደህ ከህይወትህ የምትፈልገውን ተረድተህ ምንም አይነት የማህበረሰብ ጫና ሳትፈራ ኑር።